ሰውየው ሚስቱን እንዲያፈቅራት ብላ ሚስት ሄዳ ብታሰራ ያ የሚሰራው ሰውዬ ሲህር ነው እየሰራ ያለው፣ አይ መስተፋቅር ነው ብሎ ያለ እንደሆነ አይ መስተፋቅር አንተ በለው እንጂ ሲህር ነው። በኢስላም ኢስላም የሚለው ሲህር ነው። እኔ አንድ በሀያቴ የማውቀው ሰው አለ። ሁለተኛ ሚስት አገባ። ሚስቱ ሄደችና ጠንቋይ ቤት ሲህር አሰራች። አልተውም፣ አልፈታም። ያችኛው አንዷ ሌላ ሀገር፣ ሌላኛው ሌላ ሀገር። አሁንም ሁለተኛ ዙር እንደገና አሰራች፣ አልፈታትም። ሶስተኛ ዙር ለዛ ለሳሂሩ ሙቷል፣ لعنة الله عليه። ለዛ لعنة الله عليه ብያልኩት ከሳሂሮች ሁላ ከማቃቸው ብዙ የሚታወቁ ሳሂሮች አሉ። የከፋ ሳሂር መሰል የሌለው ሳሂር ነበር። ያስ መጥፎ ሳሂር ለምን መሰላችሁ? ሳሂሮች ሶስት ጊዜ ያስጠነቅቃሉ በብዛት ሶስት ጊዜ። መጀመሪያ መጥቶ ሲህር ከተጠየቀ ይሄ ነገር ወንጀል ነው፣ አላህን ፍራ፣ ይቅርብ፣ ተመለስ ይላል። እስቲ አስብበት ይላሉ። አሁንም በሳምንቱ ተመልሶ መጣ ስራልኝ ካለ ግዴለህም አስብበት ይላሉ። በሶስተኛው መጥቶ ያለ እንደሆነ ይሰራሉ። ይሄኛው ግን እንደዛ አደረገ። እንግዲያውሳ መጀመሪያ ብቻ ይነግራል። ኧረ ተው ይቅርብ፣ ይጎዳሃል ምናምን ብሎ ይነግራል። ከዛ በኋላ ይሰራል። ኢዘን አደገኛ መጥፎ ሰው ነበርና አላህ በቃው፣ ሙስሊሙንም ካፊሩንም አላህ በቃውና አነሳው ያንን ሰውዬ። ለማንኛውም እዛ ሰው ጋር ሄደችና ዳግም ሸክዋ ነገረች። ኧረ ባሌ ምንም ለውጥ አላመጣ ሰው ጋር ይሄዳል ምናምን። ሶስተኛ ዙር ሲህር ላከ። ሶስተኛ ዙር የላከው ጂኒ ሰውየውን አሳበደው። በጣም ምሁር ሰው ነበረ። መንገድ ላይ ይጨፍር ነበር። I don't know ይሻለው አይሻለው አላውቅም። ቆየ ካገኘሁት መንገድ ላይ እየጨፈረ የት ነበር። ምክንያቱም ምንድነው ሲህር detail ኡን ስለማውቀው እና ያው ራሱ ጂኒ ራሱ አብዱልዓዚዝ ይባላል። ጂኒው ሐፊዝ ነው፣ ቁርአን የቀራ ነው፣ ሼኽ ነው። በሆነ ሰው ላይ ተሰርቶ ሩቃ ስቀራ ተገናኘ። ተው ስለው ያጠፋቸውን ሰዎች ዘረዘረልኝ። እገሌን አታውቅም፣ እገሌን አታውቅም፣ እገሌን አታውቅም ብሎ ዘረዘረልኝ። ከዘረዘረልኝ ሰዎች ውስጥ አንዱ ይሄ ነው። ያንን ሰውዬ ደግሞ አውቀዋለሁ፣ ግንኙነት አለ፣ ቤተሰባዊ ግንኙነት እና ከባድ ነገር ነው ሲህር የሚባለው። إذن አሁን ሴትዮዋ አሁን ወደ ቁም ነገሩ ስመለስ ምንድነው ያሰበችው የነበረው እሷ መስተፋቅር የሚባለው ነገር ለወቅቱ ምናልባት ቸኮሌት ምናምን ይዞላት ሊመጣ ይችላል ብዥ ብሎበት ጂኑ እያዘዘው። At the end ግን ወይ ልጆች ወይ እሱ ወይ እሷ ያ ጂኒ የሆነ ጥፋት ሳያጠፋ ከቤት አይወጣም፣ ያሳብዳል ማለት ሰውየው አይደለም ሁለት አራት አግብቶ ለልጆቿ ጤነኛ ሆኖ ቢኖር አይሻልም ነበር? ለእሷም ጤነኛ ሆኖ ቢኖር አይሻልም ነበር? ልጆቿ አባታቸው አብዶ የተባረ ሰው ደግሞ ምሁር ነው፣ lecturer ነው። አባታቸው አብዶ እሷም ባሏ አብዶ መንገድ ላይ ሲጨፍር ማየት ከማየት የበለጠ ውርደት አለ ለእሷ ማለት? አየህ፣ መስተፋቅር የሚባለው ነገር አደገኛ ስለሆነ ኢስላም ሁሌም ይሄ ነገር ከባድ ነውና ተውት ራቁት ብሎ ሲል አቂባው የከፋ ስለሚሆን على كل حال ለሚስቱ መስተፋቅር ለማሰራት ብሎ የሚያሰራው ፍቅር ነው ብላችሁ በሉት፣ የፈለጋችሁትን ብላችሁ በሉት። ግን ኢስላም የሚለው ሲሕር ነው። وفي محبة الزوج لامرأته በተቃራኒ ደግሞ ወንድም ያሰራ እንደሆነ እሷ ላይ وفي بغضها وبغضه እንድትጠላ ወይንም እንዲጠላት በተሰራ እንደሆነ የማንኛውም አካል ያሰራ وأشباه ذلك ሌሎቹንም በሏቸው بكلمة مجهولة በሌላው በማይታወቅ ቃላቶችን በመዘርዘር ያ ሳሂሩ ሰውዬ እንደው ህርዝ ምናምን የሚባለውን ነገር እድሉን ያገኛችሁ እንደሆነ ግለጡና እዩት። ከፍታችሁ አይታችሁ የምታውቁ ሰዎች ታውቃላችሁ። ብዙ ጊዜ ከፍተን አይተናልና ግልጽ አይደለም። አማርኛ አትለው፣ እንግሊዘኛ አትለው፣ አረብኛ አትለው፣ ቻይንኛ አትለው፣ ምንኛ እንደሆነ አታውቅም። እንግዳሳ ምንድን ነው የምትለው? ሰይጣንኛ ብቻ። بكلمة مجهولة ማለት በማይታወቁ ቃላት ثم يقول لك هذا كلام الله የአላህ ቃል ነው፣ እዚህ ጋር ሰራው፣ እዚህ ጋር አንጠልጥለው፣ እንዲህ አድርገው እንደዚህ አድርገው ብሎ ይሰጣል። أكثرها شرك وضلال አብዛኛው ክህደትና ጥሜት ነውና ራቁት፣ ተጠንቀቁ። እንደዚህ ነው። የቤተሰብ አካል ህፃን ልጅ ላይ ሁለት እርዞች ተንጠልጥለው አግኝቼ ምንድን ነው? አይ የቤተሰብ አካል ነው የሚባለው፣ ማንነት አይገለጥም እንደዚህ አይነት ነገር ላይ ሲባ ምንድን ነው ብዬ ሳይ ያችን የቤተሰቤን አካል አዎ፣ ከሩቅ ሀገር የመጣልኝ ቃልቻ የሰራልኝ መድኃኒት ነው። ይሄኛው ደግሞ መንደር ላይ ያሉ ቃልቻዎች የሰሩት ነው። ያን import እና ኤክስፖርት ማለት ነው፣ ሀገር ውስጥና ሀገር ውጭ ማለት ነው ብላ አለችኝና እስቲ ልክፈተው ፍቀጂልኝ ብዬ ከሩቅ ሀገር ስከፍተው ቀይ አፈር ነው። የቅርቡ ደግሞ ሀገር ውስጡ ደግሞ ሳየው wow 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 ብቻ የተጻፈበት ነው አሉ። ስለዚህ በተቻለ መጠን እንደነዚህ አይነት ነገሮችን በደንብ አድርገን ካወቅናቸው እንርቃቸዋለንና ኢንሻአላህ በሚቀጥለው ደርስ በዚህ ዙሪያ ላይ የቀረውንም በደንብ እናብራራዋለን። ሰላም አለይኩም ወራህመቱላህ።